አስፋው እባላለሁ። የቋሪት ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። ስለ 2013 የችግኝ ተከላ መርሃ ግብር አንዳንድ መረጃ ለመስጠት ያህል የባለፈውን እንደ መነሻ ስገልጽ፣ እንግዲህ ባለፈ አመት ወደ 10,222,825 ችግኝ በቁጥር ተክለናል። ከዚህ ውስጥ ወደ 800 ማነው 8,550,283 ችግኞች ጸድቀዋል። የመጽደቅ ደረጃውን ስናይ ወደ 83.6% ባለፈ አመት የተከልነው ችግኝ የመጽደቅ ደረጃው በዚህ ደረጃ ይገኛል ማለት ነው። እንግዲህ ባለፈ አመት በአንድ ቀን ጀመር የአረንጓዴ አሻራ ተከላ መርሃ ግብር ማለት ነው ወደ 1,010,186 ችግኞችን ተክለናል። ከዚህም ውስጥ የመጽደቅ ሁኔታውን ስናይ ወደ 88.9% ባለፈው አመት በአረንጓዴ አሻራ የተከልናቸው ችግኞች ጸድቀዋል ማለት ነው። እንግዲህ ባለፈ አመት ይህንን ስራ ስንሰራ በተለይ አካባቢው ወይም ወረዳው ከፍተኛ ተራራማ ከመሆኑ ጋር ተያይዞ አፈሩ በቀላሉ እየታጠበ ለሰብልና ለሌሎች ምርታማነት ምቹ የሆነው አፈር እየታጠበ በቀላሉ ስለሚሄድ ይህንን ለመከላከልና ዘላቂ የሆነ የመሬት አያያዝና አጠቃቀም ስራችንን ለማጠናከር ከፍተኛ ሚና ስላላቸው ከማህበረሰቡ ጋራ በወልም በግልም በተቋማትም በሚተከልባቸው ቦታዎች የመግባባት ስራ እየሰራን በስፋት ችግኞቻችንን ተክለናል። ችግኝ መትከል ብቻ ሳይሆን በተለይ የተተከሉ ችግኞች ኢኮኖሚያዊ ጠቀሜታ እንዲኖራቸውና ዘላቂነት እንዲኖራቸው ከማህበረሰቡ ጋር ከፍተኛ የሆነ መግባባት ፈጥረን እንግዲህ ባለፈ ዓመት የተተከሉ ችግኞች አሁን ላይም እንደምታዩት ብዙ ቦታዎቻችን ላይ ሰስቴን አድርገው ነው ያሉት። ስለዚህ ይሄ ምንድን ነው የሚያሳየው? አርሶ አደሩ ባለቤት ሆኖ የኔ ነው ብሎ እያለማውና እየተንከባከበው እንደሆነ መረዳት ይቻላል ማለት ነው። አሁን በየሁሉም ቀበሌ በንቅናቄ ነው ችግኝ እየተከለ ያለ። የተከለውን ችግኝ ባለቤት ሆኖ በመንከባከብ እና በመጠቀም በመጠበቅ ዘላቂነቱን አስጠብቆ የሚፈለገውን ጥቅም እንዲጠቀምና ሀገራችንን እንደ ሀገር በአረንጓዴ እንድናለብስ እና ከዚህ የሚገኘውን ጥቅምም በተለይ የስራ እድል በመፍጠርና የህዳሴው ግድባችንን በደለል እንዳይሞላ አፈራችንን በመጠበቅ ምርትና ምርታማነታችንን እንድንጨምር እንግዲህ መላው የወረዳችን አርሶ አደር ይህንን ታሳቢ አድርጎ በንቅናቄ ተግባሩ እንዲፈጽምና ዘላቂነቱን እንዲጠብቅ መልእክት ማስተላለፍ እወዳለሁ። አመሰግናለሁ።
የዘማ ተፋሰስ ሰብሳቢ ኮሚቴ ነው እና ዞሮ ይሄ መሬት አሁን በ2008 ዓመተ ምህረት ጀምሮ ማገገም ቢጀምርም ያዝለቀቅ እያለ እስካሁን ድረስ ብዙ ወደ ትኩረት ያልተገባበት ተግባር ነበረ። በአሁኑ ሰዓት ግን 2012 ዓመተ ምህረት ጀምረን የሆነ ካልም የሚባል ፕሮጀክት ወደ ቀበሌያችን ከገባ ወደዚህ ይሄንን ከንክኪ ሙሉ በሙሉ ነጻ በማድረግ ያው ችግኝ ተከላ ነው። ዲከረንስ ችግኞችን ተክለናል። በዚህ አመትም በትኩረት በንቅናቄ ተነስተን ዲከረንስ ኮንሶና እንዲተክል የራሳችንን እቅድ አዘጋጅተን ለዛሬ ቀን በቅተናል እና ይሄ ከንክኪ መጽዳቱ በዚህ አካባቢ ያሉ የእርሻ መሬቶች ከዚህ በፊት ለጎርፍ አደጋ ይጋለጡ ነበር። አሁንም ቢሆን ይህ አካባቢ የተገጋጠና የተለላጠ መሬት በመሆኑ ችግኙ በመተከሉ እዚህ አካባቢ አንደኛ ይህ አካባቢ ልቅ ግጦሽ ሆኖ ከመጠቀም ይልቅ እያጨደ ቢጠቀም ህብረተሰቡ ተመራጭ አድርጎታል። ለዚህም የአካባቢው ለምነቱ እንዲጠበቅ የአካባቢው ህብረተሰብ ወደ 153 ተጠቃሚ ያለ እዚህ ወደ መሬት ላይ ህብረተሰቡን በግንዛቤ ተፈጥሮለት እንዲያገግምና በችግኝ መሸፈኑ ስላመነ ችግኙ በደን መልማቱ የአካባቢውን የእርሻ መሬት ለምነቱ እንደ ድሮ ይመለሳል ብሎ ስላመነ ህብረተሰቡም በችግኝ እንዲሸፈን ስላመነ ለዚህም ነው ችግኙ ጠቀሜታ አለው ብለን የምናምነው። ለዚህም ህዝቡ የሚያምነው ችግኙ ዲከረንሱ በደረሰ ሰዓት የከሰል እንጨት ይሆናል ተብሎ ስለሚገመት የውስጥ ገቢያችንን በችግኙ በደኑ ልማት የውስጥ ገቢ እናሳድጋለን ብለን እናምናለን። በዋናነት አንደኛ ውስጡ ለሳር ሌሎች ችግኞች ቢሆኑ ባህር ዛፍ ሌላ ችግኝ ቢሆን ውስጡ ሳሩ አይጠቅምም ተብሎ ነው የሚገመት። ዲከረንሱ አሁን ለጊዜውም 2-3 ዓመት እስኪሆነው ድረስ ሳሩን ውስጡን አጭዶ መጠቀም ይችላል። ህብረተሰቡ መሸጥም ይችላል። በተለይ ከብት የሌላቸውም እየሸጡ ሳር ድርሻቸውን መጠቀም ይችላሉ በገንዘቡ። ከዛ ውስጥ ሳሩ ጠቀሜታ ይኖረዋል። ጠለሉ የማጥፋት እንትን የለውም። አንዱ ተመራጭ የሚያደርገው ይሄ ነው። ከዚያ ያህም አልፎ የከሰል እንጨት ዲከረንስ ተመራጭ በመሆኑ በኋላ ኋላ አንድ ጊዜ ሽጠን በጨረታ በምን ሽጠን በከሰል እንጨቱ የወል መሬት ተጠቃሚዎች 153ቱም ሰው በከሰል እንጨቱ የከሰል እንጨት በመሸጥ ተጠቃሚ እንሆናለን በማለት ታሳቢ በማድረግ ነው። ይሄ ነው።
እኔ ግብርና አስተባባሪ የእንድሪያስ ቀበሌ ግብርና አስተባባሪ ባለሙያ ነኝ። እዚህ ጎጡ ያው አዝማቻማ ጎጥ ዘማ ተፋሰስ ውስጥ ነው የሚገኝ። ያው እንደሚታወቀው የዚህ ተጠቃሚ 138 አባወራ 15 አማወራ ያለው በድምሩ 153 ተጠቃሚዎችን አቅፎ የያዘ ሲሆን የማሳ ስፋቱም 10.7 ሄክታር ይሆናል። ከዚህም ውስጥ ይህ መሬት ሙሉ ለሙሉ አገገመ ለማለት ባያስደፍርም መከበርና ማገገም የጀመረው ከ2008 ዓመተ ምህረት ጀምሮ ነው። ሆኖም ግን ይሄ ሲከበር ባለው በሀገሪቱ የፖለቲካ አለመረጋጋትና በተለያዩ የግለሰቦች የጸረ ልማት ግለሰቦች ባላቸው አስተሳሰብ ለተወሰነ ወራት ተከብሮ በአቋራጭ የወደመበት ሁኔታ አለ። ይህም የወል መሬት ወድሞ እስከ 2010 ባለው ሳይከበር መልሶ የተራቆተበት ሁኔታ አለ። ነገር ግን ባለው የግንዛቤና የስልጠና ፈጠራ ለግል ለተጠቃሚው አርሶ አደር በተለያዩ አጋጣሚዎች ስልጠናና ግንዛቤ በመፍጠር ይሄ የወል መሬት በ2011 መልሶ እንዲያገግም የሆነበት ሁኔታ አለ። ይህም ሲሆን በ2011 በአራቱም direction ለማስከበር ያህል 10,520 የዲከረንስ ችግኝ ተተክሎ ተጠቃሚዎችም ያን አስከብረው ሳሩን እየተካፈሉ ከብት ያላቸው እያጨዱ እያበሉ ከብት የሌላቸው እየሸጡ በገንዘብ እየተጠቀሙበት ሁኔታ አለ። ከዚህም ባለፈ ለቤተ ክርስቲያን ድጋፍ እያደረገ ብዙ ስራዎች ሲጠቀሙበት ቆይቷል። በዚህም አቋራጭ ለተወሰነ ወራት አሁን መልሶ የተተከለው ችግኝ ወድሞ እንደገና የፈረሰበት ሁኔታ አለ። ነገር ግን በካልም ወይም የአየር ንብረት ማስተካከል ለመሬት አያያዝ ፕሮግራም በሚባል የፕሮጀክት ድጋፍ ለተጠቃሚው አርሶ አደር የተለያዩ የስልጠና ሁኔታዎችና ግንዛቤ በመስጠትና የተለያየ የህገ ደንቦችን በማጸደቅ የወል መሬት ከ2012 ጀምሮ ከምንም የእንስሳት ንክኪ ነፃ ሆኖ የተከበረበትና ወደ 15,250 የዲከረንስ ችግኝ የተተከለበት ሁኔታ አለ።